ዘሎ በመነሳት ተመላልሷል። አያችሁ፣ ዘሎ በመነሳት ተነስ ሲለው በታላቅ ድምፅ ተነስቶ ቆመ። በቅርብ ጊዜ እዚህ ቡና የምንጠጣባት ጋር አንድ ሰው እግሩ እንዲህ አንከስ እግሩ እንዲህ ጥፍ ያለ ወንጌል መስክረን አመጣን። ከዛ በኋላ ንስሐ ካስገባን በኋላ ስንጸልይለት አንካሳው እግሩ ቀጥ ብሎ ቆመ፣ መመላለስ ጀመረ። ጌታ ይባረክ። ወንጌል ሕያው ነው። ወንጌል ሕይወት አለው። ወንጌል ይራመዳል። ሰውየው ልዩ የሆነ በሆነ የጳውሎስ ኃይል አልተፈወሰም። ሰውየው አሁን እዚህ ቦታ ላይ ሙሉ ክፍል ስናነበው ጳውሎስና በርናባስ የተደረገውን ነገር ሁሉ ሕዝቡ ስላዩ የተለየ አማልክቶች መጡ ብለው መስዋዕት ሊያቀርቡላቸው ሲሉ ስም ሰጥተዋቸው ሊያመልኩ ሊሰውላቸው ሲሉ ከለከሏቸው ይላል። ለምን የከለከሏቸው? ምክንያቱም ፈውስ ከነሱ አይደለም። መጽሐፍ ቅዱስ እንደዚህ ይለናል፣ ስሜን አውቋልና ጋርደዋለሁ ይላል። በእኔ ተማምኗልና አስጥለዋለሁ፣ በመከራው ጊዜ ከእሱ ጋር እሆናለሁ፣ ይጠራኛል እመልስለታለሁ ይላል። ይጠራኛል እመልስለታለሁ፣ በመከራው ጊዜ ከእሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። አያችሁ፣ ማዳኔን አሳየዋለሁ። እኛ እሱ ሲሰራ ማየት ነው እንጂ እኛ ከኛ የሆነ ምንም ነገር የለም። እነዚህ ሰዎች ማዳኑን ነው እንጂ ያዩት ከእነሱ የሆነ ነገር እንደሌለ አውቀዋል። ጳውሎስ ወንጌል ሰበከ፣ የሰበከ ወንጌል ፈወሰ። ከጳውሎስ የሆነ ኃይል ምንም የለም። ሰውየው ራሱን ለመፈወስ እምነት ነበረው። አንዳንድ ነቢያቶች እኔ ዝም ብዬ መናገር ነው ይላሉ። እምነት ካንተ ዘንድ ነው። ልክ ነው። በዚህ ቃል መሰረት ልክ ነው። ግን አንተ የምተነበየው ትንቢት እግዚአብሔር ተናግሮሃል ወይ? እሱን ማወቅ ጥሩ ነው። ሰውየው ራሱ ለመፈወስ እምነት ነበረው። የት እንዴት ለመፈወስ እምነት አገኘ? የትና እንዴት ለሚለው የት የሚለው ጳውሎስ ወንጌል ሲሰብክ እምነት ያገኘው ቃሉን ሲሰማ ነው። ስለዚህ በውስጣችን እምነት የሚያድገው፣ በውስጣችን እምነት የሚጎለብተው፣ በውስጣችን እምነት ሲያድግ ምንም ነገር አያስጨንቀንም። እስቲ ያዕቆብ ላይ አንድ ቃል እንመልከት። የምናምነው ቃል የት ነው ያለው የሚለውን ያዕቆብ ላይ እንመልከት። ያዕቆብ ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ 1 ቁጥር 21 ላይ እንደዚህ ይላል። ከ19 ጀምሮ ላንብበው። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ እርኩስ ሁሉ የክፋትን ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ ይላል።
የሚናገረው? ስለዚህ እርኩሰት ሁሉ የክፋትን ትርፍ፣ በክፋት የሚመጣ ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለው በውስጣችሁ የተተከለው ቃል በየዋህነት ተቀበሉ ይለናል። ውስጣችን ዳግመኛ ስንወለድ ኢየሱስ ገብቷል። ሕጉን በልባችሁ ጽላት ላይ ጽፋለሁ፣ እሱን ተቀበሉት። ክፋት ከውስጣችን የክፋት ትርፍ እንዳናግበሰብስ ይከለክለናል። ስለዚህ ቁጥር 9 ላይ ሐዋርያት ሥራ ምዕራፍ 14 ላይ ያለው ቁጥር 9 ላይ አንድ ነገር እንመልከት እስቲ። ቁጥር 9 ላይ ይህ ሰው ጳውሎስ ሲናገር ይሰማ ነበር። ይህ ሰው ጳውሎስ ሲናገር ይሰማ ነበር። እርሱ ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ ቁም፣ በእግሩም ቆመ አለው፣ ቁም አለው ይላል። አስተውል ይላል። ይህ ሰው ጳውሎስ ሲናገር ይሰማ ነበር። ሐሳቡን ሰብስቦ እቤት እንዴት ሆኖ ይሆን፣ መስሪያ ቤት ምን ሆኖ ይሆን አላለም። ሰብሰብ አድርጎ አንካሳ ነው፣ ለማኝ ሊሆን ይችላል። ብቻ ሐሳቡን ሰብስቦ ጳውሎስን ያዳምጠው ነበር። ጳውሎስ ሲሰብክ የነበረው የደህንነት ወንጌል ከነበረው ሰውየውን እንዴት የፈወሰው፣ ሰውየውን እንዴት የፈውስን እምነት አገኘ፣ ሰውየው ለመፈወስ የሚያስችል እምነት ያገኘው መጽሐፍ ቅዱስ ላይ የምስራችን መጽሐፍ ቅዱስ የምስራች ወንጌል ብሎ የሚጠራው የፈውስን የሚያካትት ወንጌል ነው ስለሚሰበክ ጳውሎስ ፊልጶስም ወደ ሰማርያ ወረደ፣ ክርስቶስ ሰበክላቸው ነው የምናየው። እዛ ቦታ ላይ የሚያደርጋት ተአምራት ይላል። ተአምራቶችን አይቷል እዛ ቦታ ላይ። ስለዚህ እንግዲህ ቀጣይ የምንመለከተው የፈውስ እምነት እንዴት አገኘሁ የሚለውን በደንብ አድርገን አይተናል። እንግዲህ የእግዚአብሔር ቃል በደንብ ማጥናት ይጠበቅብናል። ከእግዚአብሔር ቃል ጋር ያለን ህብረት ጠንካራ መሆን አለበት። የእግዚአብሔር ቃል እኔ ይገርመኛል። ማለት የዛሬ 20 ዓመት አንብቤዋለሁ፣ ያው ነው። የዛሬ ዓመት የማውቀው የዛሬ 20 ዓመት የማውቀው ቃል አሁንም ያው ነው። ሳነባው አሁንም ያው ነው፣ አይለዋወጥም። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው ይላል፣ አይለወጥም። አባቶች ሰብከውታል። ከኛ በኋላ ያለው ትውልድ ይሰብከዋል። ስለዚህ መጽሐፍ ቅዱስ ስናነብ ቃሉን በመደጋገም ባነበብ ቁጥር የበለጠ ትማራለህ። ደጋግሞ አንድን ምዕራፍ ማንበብ፣ መልሰው መልሰው ማንበብ ምንድን ነው ጥቅሙ?
በጣም ከሚገርመኝ ከመጽሐፍ ቅዱስ ሁለት ቦታ በጣም እደነቅባቸዋለሁ። ሁለቱንም ላንብባቸው። አንደኛው ማነበው ኢያሱ ምዕራፍ 1 ላይ ነው የማነበው። አንደኛው ኢያሱ ምዕራፍ 1 ቁጥር 8 ላይ፣ ኢያሱ ምዕራፍ 1 ቁጥር 8 ላይ ተመልከቱ። እንዲህ ይላል፣ የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው፣ የዚያን ጊዜ መንገድ ይቃናልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? ይላል። የዚህ ሕግ መጽሐፍ እንደዛ ይለናል። ሌላው ደግሞ የምንመለከተው ይሄንኑ መዝሙረ ዳዊት ምዕራፍ 1 ላይ፣ መዝሙረ ዳዊት ምዕራፍ 1 እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ ይላል። ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል ይላል። ሕጉን በቀንና በሌሊት ያስባል። እርሱ በውሃ ፈሳሽ ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሠራው ሁሉ ይከናወንለታል። ሃሌሉያ! ይከናወንለታል። ክፉዎች እንዲህ አይደሉም። ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ትቢያ ማለት ገለባ ማለት ነው። ስለዚህ ክፉዎች በፍርድ ወንበር፣ ኃጢአተኞች በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። እግዚአብሔር ያንቺን መንገድ ያውቃል፣ ያንተን መንገድ ያውቃል። ሃሌሉያ! ኢየሱስ ጌታ ነው። ቀጣይ